እያልን እንግዲህ ዛሬ ለየት ባለ መልኩ ማለት ነው እስኪ በዓልን በማስመልከት ማለት ነው እየዞርን ሰዎችን ጫማቸውን በነፃ እናጸዳላቸዋለን ማለት ነው። አብራችሁን ቆዩ። ጫማውን በነፃ ማጸዳት ማስጠረግ የሚፈልግ የለም።
እንዴት ነው ታዲያ ሱፍ ለብሶ እያሳለፍነው ነው። ግን የገረመኝ ነገር ያንተ ነገር
አዎ እኛማ እንግዲህ አዲስ ዓመት
ሱፍ ለብሶ ሊስትሮ መስራት
ግድ ነው። ያው ባለፈው አበል ነው ቀለም አይፈልግም መሰለኝ ይሄ ነጭ ነው። በዚሁ ግን ይሄን ነገር እንትን ብዬ እስኪ ቀያችኛዋ
እናሳጥባለን።
በቪዲዮ
እንግዲህ መልካም አዲስ ዓመት ብለናል። አዲስ ዓመት የሰላም የፍቅር የደስታ ይሆንልን።
አሜን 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 አሜን። ፎ ብላለች አሜን።
ጋዜጠኛ።
ምንም አይደል።
መልካም በዓል።
እንዴት ነው ግን አንተ የሆነ
ግን ባህር ዳር እኮ የሆነ የከበረ ልጅ አለ። ይቆፍራለች።
ልምድ አለ ይመስላል።
ይሄን ቦታው ለቅልሻለሁ። የሆነ ነገር እዚህ ጋር እንሰራለን። ዩኒቨርሲቲ ትምህርት አይደለም የተማርኩት፣ ጫማ ተረጋጋ።
ይኸውልህ ዩኒቨርሲቲ ዲግሪ ምን ዋጋ አለው ብለህ ነው? ዋናው ስራ ነው፣ አመለካከት ነው። አመለካከት enjoy ታደርጋለህ እንደ አይነት
የሀገራችን ተማሪዎች እንደዚህ ስራ አጥ ነው።
ስራ አጥ አይደለም። ሊስትሮ ትልቅ ነገር አለ እንደኛ ይብቃታ።
እንዴት አደርክ?
እንዴት አደርሽ?
እንዴት ነው እባክህ?
እንዳታቆሙባት።
Enjoy እያደረግን ጫማ በነፃ ማስጠረግ የሚፈልግ ጫማ በነፃ ማስጠረግ የሚፈልግ
ቀባለን።
በነፃ ነው፣ ምንም ክፍያ የለም። ጫማ በነፃ አዲስ ዓመት እና የዩቲዩብ ቻናላችን በማስተዋወቅ እና እሱም ቢሆን አደርገዋለሁ። ና እዚች ጋር፣ እዚች ጋር ና። እንግዲህ ተመልካቾቻችን በዚህ መልኩ ቀጥሏል የዛሬው ስራችን ማለት ነው። ስራ ክቡር ነው አይደል? ስራ ክቡር ነው የሚለውንም በዛው በማስተዋወቅ ነው።
እንዴት አሰብክ?
በቃ የሆነ ዝም ብዬ ሳስበው ቁጭ ብዬ ነበርና እንትን አሉ የሚከታተሉኝ ማለት ነው። ቻናል አለ እንደዚህ ከላላን የማስተዋውቅበት ብዙ የሆነ ቦታ ስሄድ እየቀረጽኩ ማለት ነው። እና ዛሬ ለምን ወጣ ብዬ ሰዎች በነፃ ጫማቸውን አጠርግላቸው በዛውም በቃ እና ትዝናናለህ፣ ስትሰራ ትዝናናለህ። በዛ ላይ ደግሞ አንዳንዴ የሆነ ዝቅ አድርገው የሚያዩት ይኖራሉ። ለምሳሌ ጫማ እንዲህ መጥረግን ማለት ነው። በዚህ ላይ ደግሞ አሁን አንተ ዲግሪ ተሸክመህ ከሚርብህ የሰው የካርድ ከሰው ከመለመን ዝቅ ብለህ የሆነች ነገር ሰርተህ ራስን መቻል የሚባለው ነገር አለ። እሱን ነገር ለማመልከት መልእክት ለማስተላለፍ ብዬ ነው። ያችን
አይ አላልኩም።
ሆነቻ እንዴት ነው አቀባበል?
ኧረ
እንዴት ነው?
በጣም።
የት አባቱ ብዙም ባታምር እንግዲህ እንደዚህ ከሆነ ይበቃታል። በቃ አዲስ ዓመት ምክንያት በማድረግ ጫማ በነፃ እየጠረኩ
ኧረ ይከፈልሻል እንጂ በነፃማ
ለመዝናኛ ማለት ነው። እና ፏ ላድርጋት። አዎ እንግዲህ በደንብም ባትሆን ማለት ነው እንዳቅም። እንግዲህ ተመልካቾቻችን የዛሬው በዓላችን በዚህ መልኩ ቀጥሏል። እንደምታዩት እንግዲህ በደንብ አድርጎ ባይጠረግም ሰዎችን እንዲጫማቸውን ፏ እያደረኩላቸው ነው። በዓሉን ምክንያት በማድረግ እናንተም በደንብ እንደወደዳችሁት የዛሬው ውሏችንን ተስፋ አደርጋለሁ። እና በዓል እንዴት ነው?
በዓል አሪፍ ነው።
ያው በስራ ነው እያሳለፋችሁ?
በስራ ነው።
በስራ ነው። እኔም በስራ ላሳልፉ ብዬ እኮ ነው።
የመጀመሪያ እኔን ነው መቼም የጀመርከው።
አሉ እዛ ጋር ነበሩ አንድ ሶስት ምናምን ሶስት እና አራት ሰዎች ቀድመዋል እንግዲህ። እና እንግዲህ ፏ እያደረግነው ነው። በዓል ይመቻችሁ ብለናል። ስራ ክቡር ነው እ? ስራ ክቡር ነው፣ መስራት ያስከብራል።
ያው ከዩኒቨርሲቲ ለመጡ ተማሪዎች ሞዴል ነው የሆንከው አንተ አሁን በቃ።
በነገራችን ላይ እኔ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በኮምፒውተር ሳይንስና ኢንጂነሪንግ የተመረቅኩ ሰው ነኝ። ብዙዎቻችሁ አይታችኋል። የምረቃ እንትን ካያችሁ ታውቁኛላችሁ። እና ማንም ይሁን ማንም ያው ስራ መስራት ያስከብራል በሚለው መልእክት ለማስተላለፍ ነው።
በተሻለ ነው የተመረቀው አይደል? በማዕረግ ነው የተመረቀው።
አዎ ነው። በዛ ላይ ደግሞ በቃ ቁጭ ከማለት ለምን በዓሉ ምክንያት ማለት እንደ አብረን ዘና አንልም? በቃ እንግዲህ መልካም በዓል ፏ
ያው በዓል ምክንያት በማድረግ ነው።
ለምንድን ነው? ለመዝናናት ስለሆነ ማለት ነው። አያስፈልግም።
አይ ነው ይገባኛል።
አያስፈልግም።
ግን ሊሆን ያዥ No, no.
አንደኛ voluntary አያስፈልግም።
ያዝ ያዝ።
አይደለም፣
በቃ እኔ
አይደለም፣ የእውነት
በቃ ከሰዓት ስራውን ትተሽው ስትሄጂ ዘና እንድትይበት የእውነት የእውነት የእውነት።
እሺ thank you። ያው ለእንትን ብለን ወጠን ይኸው እንግዲህ በጣም እናመሰግናለን። እሺ ለመዝናናት ብለን ወጠን ነበረ። የሚገርም ስራ እየሰራን ነው። በጣም ጋሽ ንጉሴ እናመሰግናለን በጣም። ፏ እናድርግ ብለን ጫማ እየጠረግን ነው። ደስ አይልም? በዓል እንዴት ነው? አሪፍ ነው በዓል አይደል? ምን ታደርገው አላ ቁጭ ስል ዝም ብዬ ቁጭ ብዬ ሀሳብ መጣልኝና አንደኛ የሆነ የሚከታተሉኝ አሉ ብዙ እንትኖች ማለት ነው። እንደገና ደግሞ ቆይ ለምን እንደዚህ በቃ አለ አይደለው ምን ያህል አንደኛ ወረድ ብለህ አሁን ይሄ ትልቅ ስራ ነው በእርግጥ ማለት ነው ትልቅ ስራ ነው። በዛ ላይ ደግሞ ጊዜ ከማባከን መስራት ያዝናናል። አንዳንዴ ስራ ማጣት በጣም ይደብራልና በቃ የሆነ ነገር ታደርግና በቃ እና የሚገርም ነገር ሰዎች ራሱ እንደዚህ ዝም ብለን በቃ በነፃ ነው እየጠረግን ያለነው ምናምን እያልን ስንጠርግላቸው በጣም ደስ እያላቸው ማለት ነው። አንተ እንደውም እየሰራን መስሎ ነው ያልከው። እና በዓል እንዴት ነው ግን? ለ2014 ምን አቅደህ?
እንግዲህ 2014 ያው ስራችን በአግባቡ እንሰራለን።
አዎ ያው መበልጸግ ነው። 2014 በ2013 አቅደህ ያልተሳካልህ አለ?
በ2014 እንኳን ያልተሳካልኝ ነገር 2014
2013 2012 ላይ ነበረ ያልተሳካልህ ነገር ያለ ምን ነበር?
2012 ነበር ያልተሳካልኝ። ያው ትምህርት እማራለሁ የሚል አስቤ ትምህርት መቋረጡ።
Okay ትምህርት ስንተኛ ነበር?
አንተ ስራው ስለነበረ ስራ Summer summer እማር ነበረ።
Okay፣ እየሰራ ነው የምትማረው? Okay፣ summer ላይ ማለት ነው።
እና ደግሞ ተማሪዎች ምናምን ነበሩና በዛን ሰዓት የሆነ ጥሩ ነገር ነገር ያሰብኩ በኮሮና ምክንያት ሲቋረጥ ልጆቹ ቅር አላቸው።
Okay፣ ብዙ ነገሮችን አስተጓጎለ። አየህ።
2013 ግን መማር ማስብ ነበረ። ተምሬ መጣሁ።
ጨረስክ? አየህ፣ ሁሉም ሲያልፍ ማለት ነው።
ያው በጦርነት ምክንያት ታገዳ ሲባል ነበር። ሳይታገድ በሰላም ጨርሰን መጣን።
በጣም ደስ ይላል። ስለዚህ አሁንም በአንድ አመት ያልተሳካ እቅድ በአንድ አመት ይሳካል ማለት ነው።
አዎ፣ 2014 ደግሞ ደህና ከሆነ
አዎ፣ 2014 ላይ ደግሞ ሰላም ከሆነ፣ ሀገራችን ሰላም ከሆነች ያሰብናቸው ያቀድናቸው ነገሮች ይሳካሉ።
ሰላም ከሆነ
ያው እንግዲህ ማለት ነው በደንብም ባትሆን እንግዲህ እንደ አቅም ነው እንደ አቅም እንደ ቀድር
በደንብ ሆኗል። በደንብ ሆኗል።
እንደዚህ እናድርጋትና በዓል ያው እናንተ በስራ ነው እያሳለፋችኋል።
የጠራው በመሰረቱ ይሄ ሰውዬ እንዴት እንደዚህ ሆኖ ይሰራል ምናምን ይሄን ነገር አስቤ ነበር።
አንተ መሰራ መስሎ ሱፉን ገጭ አድርጎ እንደ ጫማ ሊጠርግ ወጣ።
ይሄን አስቤ ነበር ነው። ከዛ ነው ስራ ያሰራች ማለት ነው። ያየሁት እንዴት እንደዚህ ይሰራ እና እንደዚህ መሆኑ ምን ትዝ አላለኝም።
እና እኛማ
ከዛ እንዴት ነው ስራ አለ ወይ ምናምን ብዬ ልጠይቀው በዛው ጫማ ስራ ብዬ ምናምን ብዬ ነበር የጠራሁት።
ነበረ ምንም በቃ አለ አይደለም አንተ በቃ ስራ ነው እንጂ እና ዝና እናንተን ብዙም እንትን አይደለም።
ስራ ዞሮ ዞሮ ዛሬ ራሱ ትልቅ ስራ እያስተማርክ ነው። ትልቅ ስራ እያስተማርክ ነው።
በጣም አመሰግናለሁኝ ለሰጣችሁ ማብራሪያ፣ ለማበረታቻ። በቃ ለዛሬ እንደምለፋ በለባት ይበቃታል። እሺ፣ እሺ።
መልካም በዓል።
አሀ፣ እየቀረጸ ነው።
ችግር የለም።
አየኸው፣ መኖር ከተማ ላይ ነው። መኖር ከተማ ላይ ነው አልኩት።
ዛሬ እንደውም የቅዳሜ ገበያ ቀን ነው። ዛሬማ እስከሚደክመኝ ነው ሰውን የምጠርግለት እስከሚደክመኝ ነው።
ቀለሙን ይስጠኛ። ኧረ ይኸው እኮ እያስተላልፍ እኮ ነው። መታል ስልክ አይሰራም።
አዎ።
ምን ነው? አሁን ምንድን ነው? አሁን ምንድን ነው የምሰራው? ቶሎ ቶሎ ግዛና እንገናኛለን።
እንደዚህ ከሆነች እንግዲህ ራሱ ትመርቀኛለህ።
ዛሬ ያው ድጋፍ ነው አይደል?
ሁሉ ነገር ስራ ምናምን ቅዳሜ ምናምን ምን ተሰማህ አሁን እንደዚህ ወረድ ብለህ ጫማ በነፃ መጥረግ?
ጠፋሽ እኮ። በጣም ትልቅ በዓል ነው የሆነው።
ሀገራችን ሰላም እየጸለይን ዱዓ እያደረግን በስራ ከፍለን ደግሞ እንግዲህ ያው በነፃ ስለሆነ ማለት ነው። በጣም ያው ባይኖረኝም
ይኸው ራሱ ጎንበስ ብሎ ይሄን ማየቱ
አ
ብቻ ዓለም ደህና ትሁን እያለ፣ አገር ደህና ትሁን እያለ።
አገር ደህና ትሁን። ዋናው ይሄ ነው ወላሂ።
ልመታ ነው።
ቀን ቀን ጠባው ጥጃ ገጠገጠው እጁ ለቂጣ የሚያስጨበጠው አተራመድ የሚዲያ ዋርከ ብብብብብ አተራመድ የትሎ ፈረስ ዱር አበሻ አይላዱ ወዲሃል።
እሱን ያህል አሁን ትሰራለህ አንተ።